የተወደዳችሁ የዚህ ቻናል ተከታታዮች እንኳን በሰላም መጣችሁ። እንግዳ የሆናችሁና በቅርቡ subscribe ያደረጋችሁ ደግሞ ስሜ አብርሃም ይባላል። እንግዲህ ዛሬ ከባለፈው የቀጠለውን ትምህርት ለማስተላለፍ እየተዘጋጀሁ ባለሁበት ወቅት አዲስ ዓመት ስለሆነ ትንሽ እሱን ገታ አድርጌ የሚቀጥለው ቪዲዮ ላይ ቀጥለዋለሁ። ግን ለአዲስ ዓመት የሚሆን advice ብሰጥ የተሻለ ሊሆን ይችላል ብዬ ስላሰብኩ ለ2015 ዓመተ ምህረት የሚሆን advice በዚህ ቪዲዮ የማስተላልፍ ይሆናል። እርግጠኛ ነኝ የተወሰነ ጥቅም ታገኛላችሁ እና ቪዲዮውን ከመጀመሪያው እስከ መጨረሻው መከታተል አትዘንጉ። ለሌሎች ደግሞ በ social media እና በተለያዩ መንገዶች share እንድታደርጉላቸው እጠይቃለሁ። እንግዲህ አሁን ቆም ብለን የ2014 ዓመተ ምህረትን ወደኋላ በህሊናችን መቃኘት ብንጀምር 2014 ዓመተ ምህረት ተጠናቆ አሁን ወደ 2015 ልንሸጋገር ነው ያለ ነው። እንግዲህ እኛ ኢትዮጵያውያን በ2014 በርካታ የሆኑ ነገሮችን አልፈናል። በርካታ ጥሩ ነገሮችን ተለማምደናል። በርካታ ደግሞ ጥሩ ያልሆኑ ነገሮችንም አከናውነን ሊሆን ይችላል። አሁን ትልቁ ቁም ነገር ምንድን ነው? እኛ ሰዎች ስለሆንን፣ ከሌሎች ፍጡራን የምንለይ ስለሆንን ቆም ብለን እስካስተዋልን ድረስ ነገሮችን መቀየር እንችላለን። ስለዚህ አሁን ቆም ብለን እንድናስተውልና በ2015 ዓመተ ምህረት አዲስ ነገርን መለማመድ እንድንጀምር፣ በ2014 ዓመተ ምህረት ደግሞ እዛው ጥሩ ያልሆነውን ነገር እዚሁ ቁጭ አድርገነው እንድናልፍ ነው ትልቁ ቁም ነገር። ስለዚህ በ2015 በዚህ በአዲሱ ዓመት okay join ስናደርግ፣ ወደዛ ስንገባ ምንድን ነው ማሰብ ያለብን? መጀመሪያ ሰው ራሱ ምን እንደሆነ ልንረዳ ይገባል። Okay፣ ምክንያቱም ይህንን ቪዲዮ የምንከታተል ሁላችን ሰዎች ነን። ስለዚህ እኛ ሰዎች ምን አለን? እኛ ሰዎች መንፈስ አለን። እኛ ሰዎች አእምሮ አለን። እኛ ሰዎች ደግሞ ምን አለን? ስጋ አለን። Okay፣ እኛ ሰዎች okay መንፈስ አለን። እንደገና ደግሞ አእምሮ አለን። እንደገና ደግሞ ምን አለን? Body አለን፣ ስጋ አለን። አንዳንድ ጊዜ ወይም ደግሞ ብዙ ጊዜ ሰዎች ይህንን እውነታ deny ያደርጋሉ። በተለይ በጥናት በምርምር ትልልቅ ደረጃ ላይ ደረሱ የተባሉ ሰዎች አሳዛኝ የሆነ አስተሳሰብን ሲያስተላልፉ መስማት የተለመደ ሆኗል። በዚህ ዘመን የሰው ልጅ መንፈስ የለውም የሚባል አስተሳሰብ ሰዎች ሲናገሩ ይሰማል። ግን የሚገርማችሁ ነገር የሰው ልጅ መንፈስ አለው። ልክ እንደዚህ አካሌን እንደምታዩት ሁሉ okay የሰው ልጅ ከዚህ ከአካሌ የሚበልጥ በጣም powerful የሆነ በአይን የማይታይ ግን መንፈስ አለው። ስለዚህ መንፈስ ስላለው የሰው ልጅ ስለ መንፈሱ ማሰብ አለበት። Okay፣ ለምሳሌ ስንኖር እኛ መኖር ያለብን ማንን በመፍራት ነው? ፈጣሪን በመፍራት ነው። በተለያየ እምነት ውስጥ ያለን ሰዎች እንኖራለን ይህንን ቪዲዮ የምንከታተል። ስለዚህ ስንኖር ሁል ጊዜ ፈጣሪን መፍራት ይኖርብናል። አሁን እኔ ክርስቲያን ነኝ። በእኔ ክርስትና እምነት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። የማንኛውም ነገር የየትኛውም ህይወት መጀመሪያ okay እግዚአብሔርን መፍራት ነው እና እግዚአብሔርን የመፍራት ወይም ፈጣሪን የመፍራት okay ልምምድን መለማመድ ይኖርብናል። በየት? በ2015 ዓ.ም ፈጣሪን ከፈራን የፈጣሪን ፍቃድ ማድረግ እንችላለን። የፈጣሪን ፍቃድ ተከትለን ይህንን አዲሱን ዓመት መኖር እንችላለን። Okay፣ ፈጣሪን የሚፈራ ህይወት ሊኖረን ይገባል። የተለያየ የእውቀት ደረጃ ላይ ልንሆን እንችላለን። አሁን ፈጣሪን መፍራት፣ ፈጣሪን ማክበር የሚባል ሐሳብን ሰዎች ሲናገሩ አይ ይሄ ሰው እኮ ምናልባት የእውቀቱ ደረጃ ዝቅተኛ ነው ብለው የሚያስቡ ሰዎች አይቼ አውቃለሁ። የሚስቁ ሰዎችም አይቼ አውቃለሁ። ይሄ በጣም የተሳሳተ ነገር ነው። ፈጣሪን እኛ እንፍራ፣ ግድ የለም፣ ግን ፈጣሪን የመፍራትን ህይወት ደግሞ መለማመድ ይኖርብናል። Okay፣ የተለያየ የአምልኮ ተቋማት ውስጥ የምትሄዱ የነበራችሁ አሁን በ2015 መመለስ አለባችሁ። የተለያዩ ቤተክርስቲያናት የምትሄዱ የነበራችሁ አሁን በ2015 ዓ.ም መመለስ አለባችሁ። Okay፣ ለምን ከተባለ ምክንያቱም የሰው ልጅ መንፈስ ስላለው ይሄ መንፈሱ መመገብ ይኖርበታል። ይሄ መንፈሱ ማደግ ይኖርበታል። ስለዚህ መንፈሱ እንዲያድግ፣ መንፈሱ እንዲመገብ የመንፈስ ምግቦች የሚገኙበት ቦታ መሄድ እጅግ በጣም አስፈላጊ ነው። ስለዚህ በዚህ በአዲሱ ዓመት ይህንን part፣ ይህንን የሰውን part፣ spirit የሚባለውን የሰውን part ያልዘነጋ ህይወት እንዲኖራችሁ መጀመሪያ መናገር እፈልጋለሁ። ሁለተኛ ከመንፈስ ቀጥሎ ደግሞ ልናስተውለው የሚገባው ሁለተኛው ደግሞ አእምሯችን ነው። Okay, mind። ሰው አእምሮ አለው። ይሄ አእምሮው ደግሞ መጠበቅ አለበት። አእምሮው ደግሞ ምን ማለት አለበት? መመገብ አለበት። ስለዚህ አእምሯችን የተጠበቀ እንዲሆን ሁል ጊዜ አዳዲስ ነገሮችን፣ እውቀቶችን okay የምንመገብ የምንፈልግ መሆን ይጠበቅብናል። ለምን? ምክንያቱም የሰው ልጅ ሌላ የማይታይ ግን በጣም powerful የሆነ አእምሮ የሚባል ምን አለው? ክፍል አለው። Okay፣ አሁን ምን ያህል መጽሐፍት በ2014 ዓ.ም አነበባችሁ ብዬ ብጠይቅ እርግጠኛ ነኝ ብዙ ሰው፣ በተለይ እኛ ኢትዮጵያውያንማ መጽሐፍን ማንበብ ከተውን ብዙ ዘመናት አልፎናል። በቃ እንደ ህዝብ አብዛኞቻችን ማለት እችላለሁ መጽሐፍን ማንበብ ከተውን ብዙ ዘመናት አልፎናል። አሁን በተለይ ደግሞ ይሄ ዩቲዩብ መጣ፣ ይሄ ፌስቡክ መጣ፣ በቃ የምንፈልገውን ነገር እዛ ላይ ለማግኘት ግን መጽሐፍን የተወ ህይወት እየኖርን ያለ ነው። Okay፣ ዩቲዩብ ጥሩ ነው፣ ፌስቡክ ጥሩ ነው፣ የተለያዩ social media ዎች ጥሩ ናቸው። ነገር ግን መጽሐፍን ደግሞ ማንበብ ይኖርብናል። ለምን ከተባለ ምክንያቱም መጽሐፍት አእምሮን የማሳደግ፣ አእምሮን የመቀየር ኃይልና አቅም ስላላቸው ነው። Okay፣ መጽሐፍ በምናነብ ሰዓት ማሰብ እንጀምራለን። ማሰብ ስንጀምር ደግሞ okay ብዙ ነገሮች በዙሪያችን የሚሻሻሉ ነገሮችን መፍጠር እንችላለን። ስለዚህ የማሰብ አቅማችንን ለማሳደግ ብቸኛውና ዋናው መንገድ ማለት እችላለሁ መጽሐፍት ማንበብ ነው። ትምህርት ለምሳሌ ያቋረጣችሁ ካላችሁ፣ ወደ ትምህርት ቤት የማትሄዱ ካላችሁ፣ ወደ ትምህርት ቤት ሄዳችሁ ትምህርትን ለመከታተል okay መወሰን ይኖርባችኋል። በዚህ በ2015 ዓ.ም. ትምህርት በጣም ወሳኝ ነገር ነው። መደበኛ ትምህርት ገብቶ ትምህርትን መከታተል እጅግ በጣም አስፈላጊ ስለሆነ ማለት ነው። ምክንያቱም አንዳንድ ሰዎች አንዱን የህይወት መስመር ብቻ ይዘው ነው የሚኖሩት። በቃ ገንዘብ ብቻ ማግኘት እፈልጋለሁ ይሉና ገንዘብ ለማግኘት ይኖሩ ይኖሩና መጨረሻ ላይ ግን አሃ ለካ ትምህርትም አስፈላጊ ነገር ነበረ እንዴ፣ ገንዘብ አግኝቼ አግኝቼ ለካ መማር የሚኖርብኝ ኖሯል ብለው እንደገና ባለሀብቶች ገንዘብ ይዘው እንደገና ትምህርት ቤት ቁጭ ብለው የሚማሩ አሉ። ግን እንደዚህ እንዳይሆን okay አንደኛውን አተልቃችሁ አንደኛውን አሳንሳችሁ የምትኖሩ ሳትሆኑ ሁሉንም balanced በሆነ ሁኔታ የምንኖር እንድንሆን okay አእምሯችንንም መጠበቅ አእምሯችንንም ማሳደግ ይኖርብናል። ትምህርትን መከታተል፣ መጽሐፍትን ማንበብ ይኖርብናል። Okay፣ በሶስተኛ ደረጃ ደግሞ የሰው ልጅ ምን አለው? Okay፣ mind እንዳለው ሁሉ የሰው ልጅ ምን አለው? Body አለው፣ አካል አለው። Body ስላለው የሰው ልጅ body ውን የሚጠብቅ መሆን ይኖርበታል። Okay፣ ለምሳሌ ሰውነታችንን ለመጠበቅ የእግር ጉዞ ማዘውተር ይኖርብናል። የሰውነት እንቅስቃሴ ማድረግ ይኖርብናል። Gym join አድርገን ስፖርትን መስራት ይኖርብናል። ስፖርት በጣም አስፈላጊ የሆነ ነገር ነው ለሰው ልጅ። Okay፣ ለምን ከተባለ your body is your vehicle፣ ሰውነታችሁ is your vehicle። ከአንድ ቦታ ወደ ሌላ ቦታ እንድትንቀሳቀሱ የሚያደርጋችሁ ሰውነታችሁ ነው። ስለዚህ ሰውነታችሁን መጠበቅ ይኖርባችኋል። Okay፣ እኔ አሁን ከዚህ ከሾላ እዚህ 22 ምናልባት 8 ወይ ደግሞ 7 ደቂቃ ነው በእግር የሚያስኬደው እና ወጣቶች በቃ ጠዋት ላይ ተሰብስበው ታክሲ ለመጠበቅ ብዙ ወረፋ ይዘዋል። እና እኔ አንድ ጊዜ ሄጄ ምንድን ነው ያደረኩት? ኧረ እባካችሁ በእግራችሁ walk አድርጉ፣ ከዚህ እዚህ ታክሲ ይዛችሁ ለምንድን ነው የምትሄዱት ብዬ የሰጠሁት አስተያየት እንዳለ አስታውሳለሁ። ቅርብ የሆኑ መንገዶችን ሰዎች በታክሲ እየሄዱ ነው ያሉት በአሁን ዘመን። ይሄ ነገር መሻሻል አለበት። ቅርብ የሆኑ መንገዶችን በእግራችን በመሄድ okay ሰውነታችንን exercise እንዲሰራ ልናደርገው እንችላለን። Okay፣ gym ገብተን ጠዋት ጠዋት ስፖርት ብንሰራ ጥሩ ነው። ደግሞ ይሄ ብዙውን ጊዜ አንድ ወር ሁለት ወር ሰዎች ያደርጉትና ከዛ በኋላ ያቋርጡታል። እንደዛ ግን መሆን የለበትም። በዚህ በ2015 ዓ.ም. Okay ሰውነታችንንም በደንብ መጠበቅ ይኖርብናል። የምንመገበውን ምግብ ስኳር የበዛበትን ምግብ መቀነስ፣ ጨው የበዛባቸውን ምግቦች አሁንም መቀነስ ይኖርብናል። ጤናማ የሆኑ አመጋገቦችን ለመከተል okay ምን ማድረግ ይኖርብናል? መወሰን ይኖርብናል። በ2015 ዓ.ም እንግዲህ በ2015 አሁን አዲስ ዓመት ቆመን ካላሰብን እንደ 2014 የባከነ ዓመት ነው የሚሆንብን። ቆመን ካሰብንና ከተጠነቀቅን በእያንዳንዱ ቀን ላይ okay እኔ መንፈስ አለኝ፣ ስለዚህ ለመንፈሴ የሚሆን ነገርን ለማግኘት መወሰን አለብኝ ብዬ መንፈሴን ለማሳደግ መስራት ይኖርብኛል። እንደገና ደግሞ አእምሮ አለኝ፣ አእምሮዬን ደግሞ ሊያሳድግልኝ የሚችል ነገርን ደግሞ መጽሐፍትን ማንበብ አለብኝ ማለት ይኖርብኛል። እንደገና ደግሞ body አለኝ፣ ሰውነቴን ደግሞ በትክክል ጤናማ እንዲሆን መጠበቅ ይኖርብኛል ብዬ መንፈሴን፣ አእምሮዬን እንደገና ደግሞ አካሌን ወይም ደግሞ ስጋዬን መጠበቅ ይኖርብኛል የሚል commitment አብሮኝ በ2015 ዓ.ም መሻገር ይኖርበታል። ስለዚህ እባካችሁ እኛ በምንኖር ሰዓት አንደኛውን የህይወት ክፍል ብቻ ትኩረት አድርገን ሳይሆን ሌሎች ጥቃቅን የሚባሉ ግን እጅግ በጣም አስፈላጊ የሚባሉ የህይወት ክፍሎች አሉ። Okay፣ እነሱን የጣለ ህይወት አይደለም መኖር ያለብን። አንድ ላይ እሱንም ያሳተፈ እሱንም የሚያሳድግ ህይወትን መኖር ይኖርብናል። እንግዲህ በ2015 ዓ.ም መልካም ህይወት እንዲኖራችሁ እመኝላችኋለሁ። ሳትታመሙ፣ okay፣ የጀመራችሁት ነገር ሳይጨነግፍ፣ okay፣ የጀመራችሁት ነገር እስከ መጨረሻው እንዲቀጥል ፈጣሪን እየፈራችሁ ልትኖሩ ይገባል። በ2015 ዓ.ም አእምሯችሁን ልታሳድጉ ይገባል። በአካባቢያችሁ ካሉ ሰዎች የተሻለ አስተሳሰብ፣ ለሰዎች ሰላምን የሚፈጥር ሰው እንድትሆኑ እጠይቃችኋለሁ። ሌሎች ላይ እንዲደረግ የማትፈልጉትን ነገር okay፣ እናንተ ላይ እንዲደረግ የማትፈልጉትን ነገር ሌሎች ላይ አታድርጉ። ለእናንተ እንዲደረግ የምትፈልጉትን ነገር ለሌሎች አድርጉ። በ2015 ዓ.ም የተወደደ ዓመት እንዲሆንላችሁ፣ እያንዳንዱ ቀን የሰላም እንዲሆን፣ ተኝታችሁ በሰላም እንድታድሩ ምኞቴ ነው እና በሌሎች ቪዲዮዎች እንገናኛለን። እንግዲህ ይሄ የኔ አጠር ያለ መልእክት ነው። በ2015 እናድጋለን፣ እንቀየራለን፣ እንበለጽጋለን። Okay፣ በሁሉም አቅጣጫ ሁሉንም የህይወት ክፍል የሚያሳድግ ህይወትን እንኖራለን። እኔ እንግዲህ እንደ መምህር ይህን ያህል ከመከርኩ እናንተ ደግሞ ይህንን ቪዲዮ ተመልክታችሁ የግላችሁን ፕላን፣ የግላችሁን ሀሳቦች፣ የግላችሁን ንድፎች ማውጣት ትችላላችሁ። ሌላም ጊዜ ደግሞ እንደዚህ መጥቼ መልእክቶችን አስተላልፋለሁ። ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። በጣም እወዳችኋለሁ። መልካም አዲስ ዓመት ይሁንላችሁ። መልካም 2015 እንዲሆንላችሁ እመኛለሁ። ለሀገሬ ለኢትዮጵያም እንዲሁ መልካሙን ሁሉ እንዲገጥማት እመኛለሁ። ጠላቶቿ ብዙ ነገር ተናግረዋል። ኢትዮጵያን እናፈርሳለን ብለው ብዙ የሰሩ አሉ። ግን ይኸው እኛ ምስክር ነን። ኢትዮጵያ እንደማትፈርስ አይተናል። ኢትዮጵያን ሊያፈርስ የሚፈልግ ሁሉ፣ ታሪክን ሊያበላሽ፣ ታሪክን ሊቀድ የሚነሳ ሁሉ እንዳልቻለ አይተናል። እኛ ፈጣሪ የሚወደን፣ ፈጣሪ እኛን የሚጠብቀንን፣ ስለዚህ እኛ ደግሞ የሚጠብቀንን ፈጣሪ፣ የሚወደንን ፈጣሪ እየወደድን እያከበርን የምንኖር ህዝቦች ልንሆን ይገባል። እጅግ አድርጌ ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። እናንተም ደግሞ እንደዚሁ በልጽጉ፣ እደጉ። ሁሉ ነገር መልካም ይሁንላችሁ። በጣም ወዳችኋለሁ። ሰላም ሁኑ። ቻው።